السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الكلام كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን Subhanahu Wa Ta'ala እናመሰግነዋለን። ይሄን መቀማመጥን ይሄ መተዋወስን ስላገራለን ማለት ነው። ያ ጀማዓተል ኸይር፣ የተከበራችሁ ወንድሞቼና እህቶች፣ የተከበራችሁ አባቶቼ እናቶቼ፣ ዛሬ ትልቅን የሆነ የሙሐደራ ርዕስ ይዤ መጥቻለሁ። መተዋወስ ደግሞ ጠቃሚ ስለሆነ ነው። አላህ Subhanahu Wa Ta'ala እዚህ ዓለም ላይ ያመጣን ለቀልድና ለጨዋታ አይደለም። ያለምንም ጥቅም አላመጣንም። ጌታ አላህ Ta'ala እኛን የፈጠረው እሱን በብቸኝነት እንድንገዛ፣ ትእዛዙን እንድንከተል፣ የከለከለ ነገር ደግሞ እንድንከለከል ነው እንጂ ዝም ብሎ ፈጥሮን ለቀልድና ለጨዋታ አልተወንም። እዚህ ዓለም ላይ የምንኖረውን እድሜ ከኖርን በኋላ ወደ ጌታ ወደ አላህ Subhanahu Wa Ta'ala እንመለሳለን፣ እንሞታለን፣ እንንቀሳቀሳለን። ከዛ ደግሞ የሰራነውን ስራ ሁሉ ገና አላህ Subhanahu Wa Ta'ala እኛን ይጠይቀናል፣ ይተሳሰበናል። ብዙ ሰዎች ደግሞ ይህን ነገር ተዘናግተው ነው ያሉት፣ ኢላ መን ረሒመ ረቢ። ብዙ ሰዎች የአዱኛ ጉዳይን ብቻ በደንብ ያውቃሉ፣ አኺራቸውን ረስተዋል። ከማ ቃለ ጀለ ወዐላ يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። يعلمون ያውቃሉ፣ ظاهرا من الحياة الدنيا ከዚችኛ የአዱኛ ህይወት ላይ ቅርብ የሆነቿ ህይወትን ግልጽ የሆነቿን ህይወትን ያውቃሉ ስለሷ በደንብ። ነገር ግን እነሱ وهم عن الآخرة هم غافلون፣ ነገር ግን እነሱ ከዛችኛው ከአኺራ ከመጨረሻዋ ቀን የተዘናጉ ሰዎች ናቸው ብሎ አላህ Subhanahu Wa Ta'ala ይነግረናል። وكما قال جل وعلا نسوا الله فأنساهم أنفسهم أولئك هم الفاسقون። ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል፣ እነሱ ጌታን አላህ Subhanahu Wa Ta'ala ረሱት፣ የአላህን Subhanahu Wa Ta'ala አምልኮትን ተዘናጉ። በዚህ ጊዜ ፈአንሳሁም አንፉሰሁም ጌታ ደግሞ እነሱ የበለጠ እንዲዘናጉ እንዲረሱ አደረጋቸው። ኡላኢከ ሁሙል ፋሲቁን እነሱ ናቸው በእርግጥ አመፀኞች የሆኑ ሰዎች ብሎ አላህ Subhanahu Wa Ta'ala ይነግረናል። وكما قال جل وعلا ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين። ألا يظن እነዛ ሰዎች አያስቡንምን አያውቁምን? أنهم مبعوثون እነሱ እኮ ገና ይቀሰቀሳሉ፣ እንደሚንቀሳቀሱ አያውቁምን? መቼ? ليوم عظيم ትልቅ በሆነው ቀን يوم القيامة يوم يقوم الناس لرب العالمين። ያችኛው ቀን ደግሞ ቀን ነው ሰዎቹ ሁሉ ወደ ዓለማት ጌታ ለሆነው ወደሱ የሚንቀሳቀሱበት የሆነው ቀን ያን ቀን አያውቁምን ብሎ አላህ Subhanahu ይነግረናል ማለት ነው። ኢዘን ሁሉም ሰው ከሞተ በኋላ ይንቀሳቀሳል፣ ሂሳብ ይደረጋል። በዚህን ጊዜ ሂሳብ ከተደረጉ በኋላ ሰዎች ሁለት ቦታ ነው የሚከፈሉት። ከነዛ ሰዎች ውስጥ ወደ ጀነት የሚሄዱ አሉ። ደስታ ጸጋ ያለበት ሀገር፣ መዳን ያለበት ሀገር ወሁወ الጀና። ሌሎቹ ደግሞ ጭንቅ፣ መከራ፣ ሐሳብ፣ እሳት ወደ ጀሃነም የሚመሩ ሰዎች አሉ። በዚህን ጊዜ እነዛ ወደ ጀሃነም የሚመሩ ሰዎች ይቆጫሉ፣ ይናደዳሉ፣ ይጸጸታሉ። መጸጸትና መናደድ የማይጠቅምበት ሁኔታ በሆነበት ቀን ይመኛሉ ጌታ አላህ Subhanahu Wa Ta'ala ወደ አዱኛ እንዲመልሳቸውና መልካም ስራ እንዲሰሩ ይመኛሉ። ያ መጸጸት ደግሞ የማይጠቅምበት የሆነው ቀን ፈየቁሉና ያ ለይተና ኑረድ ወላ ኑከዚበ ቢአያቲ ረቢና ወነኩነ ሚነል ሙእሚኒን። ያ ለይተና ኑረድ ወላ ኑከዚበ ቢአያቲ ረቢና ወነኩነ ሚነል ሙእሚኒን። እንደዚህ ይላሉ። ያ ለይተና ምን ነው ጉዳችን ፈላኮ፣ ምን ነው ኑረዱ ብንመለስ ቢመልሰን ጌታ አላህ Subhanahu Wa Ta'ala በተመለስን፣ ከዛስ ወላ ኑከዚቡ ቢአያቲ ረቢና በጌታችን አንቀጾች ደግሞ አናስተባብልም ነበረ። ወነኩነ ሚነል ሙእሚኒን ከአማኞችም ደግሞ ከምእመናኖችም ሰዎች ደግሞ እንሆናለን ብሎ ይመኛሉ። ይሄ ምኞት ደግሞ የሚጠቅምበት ጊዜ አይደለም፣ የሚጠቅምበት ሁኔታ አይደለም። ወየቁል ይላሉ ቃሉ ያ ወይለና ኢና ኩና ዛሊሚን። ቃሉ ይላሉ ያ ወይለና ወይኔ ጥፋታችን፣ ዋ ጥፋታችን፣ እኛ እኮ በእርግጥ አመፀኞች ነበርን ብሎ ይናገራሉ። ኢና ኩና ዛሊሚን እኛ እኮ አመፀኞች ነበርን ብሎ ይናገራሉ። ወየቁሉነ አይደ በተጨማሪም ደግሞ እንደዚህ ይላሉ ያ ለይተና አጣዕና አላህ ወአጣዕና ረሱላ። ያ ለይተና አጣዕና አላህ ወአጣዕና ረሱላ። ዋ ምኞታችን፣ ዋ ጥፋታችን፣ አጣዕና አላህ ጌታችን አላህ ሰለ ብንታዘዝና ወአጣዕና ረሱላ መልእክተኛውን ብንታዘዝ ቢሆን ኖሮ እኮ ከዚህ መከራ ከዚህ ችግር ውስጥ አንገባም ብሎ ይናገራል። ከዚያ አኳያ አነዳመ አልኩብራ ትልቁ ጸጸት ምንድን ነው? ትልቁ ጸጸት ምንድን ነው? ለዚህ ነው ይሄ ሙሐደራ ያዘጋጀ ነው ማለት። ያ ትልቁ ጸጸት ከመምጣቱ በፊት ራሳችንን ማዘጋጀት አለብን። አሁን የጠቀሱ የቁርአን አየቶች የሚያስይዘን በዛ ሰዓት ላይ ብንጸጸት ከሆነ የፈለገ ነገር ብንመኝ ከሆነ ምንም አይጠቅምም። ያ ለይተና ኑረዱ ወላ ኑከዚበ ቢአያቲ ረቢና ወነኩነ ሚነል ሙእሚኒን የሚለው አይጠቅምም። ቃሉ ያ ወይለና ኢና ኩና ዛሊሚን የሚለው አይጠቅማቸውም። ያ ለይተና አጣዕና አላህ ወአጣዕና ረሱል የሚለውም አይጠቅምም። ይሄ ደግሞ ትልቁ የሆነ ጸጸት ነው። ያለ ቦታው የመታ ጸጸት ነው። የማይጠቅም የሆነ ጸጸት ነው ማለት ነው። ከዚያ አኳያ በዛኛው ቀን ትልቁ ጸጸት የሚደረግበት የውመል ቂያማ ሰዎች ሁለት ቦታ ይካፈላሉ። ወይ የጀነት ሰዎች ናቸው የሚሆን ከነዛ ሰዎች አላህ ይበላል፣ ወይ ደግሞ ከጀሃነም ሰዎች የሚሆን ከነዛ ሰዎች ደግሞ አላህ እንዳያደርገን። እነዛ መልካም ስራ የሰሩት በዚያ ዱንያ ላይ ጌታን አላህ Subhanahu Wa Ta'ala የተገዙ በዚያ ዱንያ ላይ አላህ ያዛቸውን ነገር የፈጸሙ አላህ Subhanahu Wa Ta'ala የከለከላቸውን ነገር የተከለከሉ ሰዎች ትልቅን ደስታን ያገኛሉ። كما قال جل وعلا فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። فمن زحزح عن النار ከእሳት የተራቀ ሰው፣ አይ አላህ ከእሳት ያራቀው ሰው፣ ወኡድኺለ አልጀነተ ጀነት እንዲገባ ከተደረገ ፈቀድ ፋዝ፣ በእርግጥ ይሄ ምኞቱ ተገኝቶለታል። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ እቺ እኮ ቅርብትኛዋ ህይወት እኮ አልሆነችም ሰዎች የምታታል እንጂ። ከዚያ አኳያ ሰውየው መልካም ስራን ካልሰራ፣ በዚያ ዱንያ ላይ ያለ ጌታን አላህ ተዓላ በትክክል ማይገዛ ከሆነ፣ ወንጀልም ደግሞ ከሰራ ቶሎ ብሎ ወደ ጌታ ወደ አላህ Subhanahu Wa Ta'ala ተውባ የማያደርግ ከሆነ እሱ በዛ አኺራ ላይ ቢቆጭ ጸጸት ቢገባ ምንም አይጠቅመውም ማለት። ከዚያ አኳያ ሁለኛ ወደ ጌታችን ወደ አላህ ተዓላ ተውባ ማድረግ አለብን። ወደ መልካም ነገር መሽቀዳደም አለብን። ጊዜያችንን እድሜያችንን በመልካም ነገር መጠቀም አለብን። ጊዜያችን ቀጠሯችን ወደኛ ከመምጣቱ በፊት፣ ምኞት ሁሉ ከመቋረጡ በፊት፣ የአላህ ረህመት ከመቋረጡ በፊት። ለዚህ ነው እኮ ጌታ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። እነዛ ሰዎች የሚጸጸቱ ሰዎች የሚደርስባቸውን መከራ በተለያየ ደረጃ ላይ ሞት አፋፍ ላይ ሲደርሱ፣ ወከዛሊከ ቀብሩ ሲገቡ፣ ትልቁ ደግሞ የውመል ቂያማ ጸጸት ይጠብቃቸዋል። እነዚህ ነገሮችን እስቲ አንድ በአንድ መመልከት እንፈልጋለን በአላህ Subhanahu Wa Ta'ala ፍቃድ ማለት ራሳችንን ከዛ ጸጸት ለመዳን ራሳችንን ማዘጋጀት አለብን ማለት። የመጀመሪያው حال أهل الندامة عند الموت፣ የመጀመሪያው እነዛ የሚጸጸቱ ሰዎች ምንድነው የሚሆኑት? ልክ ሞት እነሱ ጋር ሲመጣ እነዛ የሚጸጸቱ ሰዎች ልክ ሞት ወደ እነሱ ሲመጣ ምንድነው የሚሆኑት? እንዴት ነው የሚሆኑት? حال أهل الندامة عند الموت፣ እነዛ የሚቆጩ ሰዎች አይ ምኞትን የሚመኙ እንደፈለጉ ቢመኙ ራሱ የማያገኙት በሆነበት ሰዓት ሞት ወደ እነሱ ሲመጣ እንዴት ነው የሚሆኑት እነዚህ ሰዎች? እነዛ ወንጀል የሰሩ ሰዎች፣ ከጌታ ከአላህ Subhanahu Wa Ta'ala መልካም ነገር የራቁ ሰዎች፣ ከመልካም ነገር የራቁ ሰዎች ልክ ሞት እነሱ ጋር ሲመጣ እንደዚህ ይላሉ። حتى إذا جاء أحدهم الموت قال رب ارجعوني لعلي أعمل صالحا فيما تركت كلا كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። እነዛ ወንጀል እየሰሩ ከአላህ Subhanahu Wa Ta'ala ጣዓ የራቁ ሰዎች ልክ ሞቱ ለነሱ ሲመጣ حتى إذا جاء أحدهم الموت ከነዛ አንዳቸው ላይ እኮ ሞት በመጣበት ጊዜ እንደዚህ ይላሉ። قال رب ارجعون፣ ጌታዬ ወይ መልሰን ወደዛችኛው አዱኛ ህይወት መልሰን ይላሉ። ለምን? لعلي أعمل صالحا فيما تركت፣ በተውኩት ነገር ላይ በጎ ነገርን ጥሩ ነገርን ልሰራ ዘንድ ይህን ይናገራሉ። ግን ጉዳዩ እንደዛ አይደለም። ከላ ጉዳዩማ እንደዛ አይደለም፣ ይከለከላሉ። ኢነሃ ከሊመቱን ይችኛዋ ቃል እኮ መልሰን የሚባለው هو قائلها ተናገሩ የሚለው ንግግር ነው፣ ግን ተቀባይነት የለው። ومن ورائهم برزخ إلى يوم يبعثون፣ ግን ከዚህችኛዋ ቃል ጀርባ እኮ ትልቅ የሆነ በርዘኽ እነሱን የሚጋርድ ነገር አለ እስኪቀሰቀሱ ድረስ ብሎ አላህ ይነግራቸዋል ማለት። ከዚያ አኳያ ልክ ሞት ሲመጣባቸው እነዚህ ትልቅ ጸጸት የሚገቡ ሰዎች እንደዚህ ነው የሚናገሩት። ለዛ ኢብኑ ከሲር ረሂመሁላሁ ተዓላ ምን ይላል في تفسيره? كل مفرط يندم عند الاحتضار ويسأل طول المدة ولو شيئا يسيرا يستتب ليستدرك ما فاته وهيهات كان ما كان وأتى ما هو آت وكل بحسب تفريطه። ابن كثير رحمه الله ተይችን ቁርአን አያ ሲፈስሩ ምን አሉ? ወኩሉ ሙፈርጢን ማንኛውም ያጎደለ ሰው፣ የአላህን ትእዛዝን ያጎደለ ሰው፣ በዚያ ዱንያ ላይ መልካም ነገር ያጎደለ ሰው የንደሙ ዐንደ الاحتداد ልክ ሞት አፋፍ ላይ ሲመጣ ሩሑ ከሱ ልትወጣ ስትል ይቆጫል። ወየስአሉ ጡለ ልሙዳ ረጅም ጊዜ እንዲሰጠው ይጠይቃል። ወለው ሸይአን የሲራ ትንሽ ጊዜም ራሱ ብትሆን ሊየስተቲብ ወደ አላህ ተውባ ለማድረግ ሊየስተድሪከ ማ ፋቶ ያለፈው ነገር ላይ ደግሞ ለመድረስ። ወይሃተ ካነ ማ ካነ አይ ጉዳዩ እንደዛ አለም ያለፈው የተደረገው ነገር ተሰርቷል። ወአታ ማ ሁወ አቲን መምጣት ያለበት ነገር ደግሞ ሞት መጥቷል። ወኩሉ ቢሐሰቢ ተፍሪጢሂ ሞት ላይ ደግሞ ሰውየው ባጎደለው መልክ ነው ልክ ነው የሚመጣበት አደጋ የሚመጣ ብሎ ይናገራል ማለት። ይሄ ሞት አፋፍ ላይ መቆጨት መጸጸት ለካፍሮች ብቻ አይደለም፣ በል ለሁሉም ሰው ማንኛውም ሐታ በአላህ አምኖ ራሱ ነገር ግን ወንጀል እየሰራ የአላህን ሐቅን ያላሟላ ከሱ የሚፈለገውን ነገር ያልሰራ ሰው እሱ ሞት አፋፍ ላይ ይህን ነገር ይናገራል። ምን ይላል? قال رب ارجعوني لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون ይባላሉ ማለት። ለዚህ ነው እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነገሩን ሐዲስ አለ። الحديث الذي أخرجه الإمام البخاري في صحيح من حديث أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم قال: إذا وضعت الجنازة واحتملها الرجال على أعناقهم فإن كانت صالحة قالت قدموني، وإن كانت غير صالحة قالت يا ويلا أين يذهبون بها، يسمع صوتها كل شيء إلا الإنسان ولو سمعه لا صعق. من هذا الله መልእክተኛ عليه الصلاة والسلام إذا وضعت الجنازة ሰውየው ከሞተ በኋላ ጀናዛው ሬሳው ከተቀመጠ በኋላ واحتملها الرجال ወንዶች ደግሞ ሬሳውን ከተሸከሙ አይ ወደ መቃብር ለመሄድ ከተሸከሙ ካነሷት واحتملها الرجال على أعناقهم አንገታቸው ላይ ሬሳውን ከተሸከሙ በኋላ فإن كانت صالحة ያችኛዋ ጀናዛ ያችኛዋ ሬሳ መልካምን ስራ ሰርታ ከሆነ ከመልካሙ ከሆነች قالت قدموني ምን ትላለች? ኧረ ቶሎ በሉ አፋጥኑኝ፣ አስቀድሙኝ፣ ቶሎ በሉ ትላለች። وإن كانت غير صالحة ግን መልካም ስራ ያልሰራችና ጥሩ ካልሆነች ደግሞ قالت ትላለች يا ويلا ምነው ጥፋቴ ጉዴ ፈላ ትላለች። أين يذهبون بها ወዴት ይዟት የሚሄዱት ትላለች። እንደዚህ ስትል ያችኛዋ ሬሳ يسمع صوتها كل شيء إلا الإنسان የእሷን ድምፅ ሁሉም ነገር ዓለም ላይ ያለው ነገር ሁሉ ይሰማል ሰው ሲቀር እንጂ አሉ። ወለው ሰሚዐሁ ለሰዒቀ የሬሳን ድምፅን ሰው ቢሰማ ኖሮ በድንጋጤ ይወድቅ ነበራል። ሰዕቅ የሚባለው በድንጋጤ ሰውየው ራሱን የሚጥል ከሆነ ነው። በዛው ድንጋጤ ሊሞትም ይችላል። በዛው ድንጋጤ ሊሞትም ይችላል። ከዚያ አኳያ እነዛ የሚጸጸቱ ሰዎች ልክ ሞት ስትመጣባቸው በዚህ ሁኔታ ላይ ነው የሚሆኑት ማለት በዚህ ሁኔታ ላይ ነው የሚሆኑት ማለት ነው። ይሄ የመጀመሪያው። አማ الثاني حال أهل الندامة في القبر እነዛ የሚጸጸቱ ሰዎች ቀብር ውስጥ ደግሞ ሲሆኑ ምንድነው የሚሆኑት? ቀብር ውስጥ ከገቡ በኋላ ምንድነው የሚሆኑት? ይሄን በጣም ማወቅ ያለብን ነው። በተለይ ደግሞ ቀብር ውስጥ ትልቁ ጸጸትን ይጸጸታሉ፣ ይመኛሉ ደግሞ ወደ አዱኛ ለመመለስ። ለምን? መልካም ስራን ለመስራት። በሐዲስ እንደመጣው الحديث الذي صححه شيخ الألباني في الصحيحة من حديث أبي هريرة رضي الله تعالى عنه أنه قال: مر النبي صلى الله عليه وسلم على قبر دفن حديثا فقال: ركعتان خفيفتان مما تحقرون وتنفلون يزيدهما هذا في عملي أحب إليه من بقية دنياكم. من هذا الله መልእክተኛ عليه الصلاة والسلام ركعتان ሁለት ረክዓ አሉ፣ خفيفتان ቀለል ያሉ፣ مما تحقرون እነዚህ ሁለት ረክዓ እናንተ የምትንቋት የሆነችው ሁለት ረክዓ፣ ወየተነፈሉነ ሱናን የሚያበዙ የሆኑበት ሁኔታ የዚዱሁም ለነሱ ይጨምርላቸዋል። هذا ይሄ في عمله በስራው። ኢዘን ቀብር ውስጥ ገብቶ ከተቀበሩ በኋላ ቀብር ውስጥ ያሉ ሰዎች የሚጸጸቱት ነገር ምሮ ሲባል ሁለት ረካዓን ቢሰግዱ፣ ቀለል ያለች ሁለት ረካዓ፣ ሰዎች የሚንቋት የሆነች ሁለት ረካዓ፣ እነዛ ሁለት ረካዓ ለነሱ ይጨምርላቸዋል ይፈልጋሉ ከአዱኛ ላይ ካለው ነገር ሁሉ የበለጠ ማለት። ግን ያ ነገር ጊዜው አይደለም፣ አልፏቸዋል ማለት። ለዚህ ነው ወንጀል የሚሰሩ ሰዎች ገና ቀብሩ ይቀጣሉ። አላህ ይቀጣቸዋል። አህል መዓስ ወንጀል የሚሰሩ ሰዎችን ወደ አላህ ተውባ ካላደረጉ በስተቀር እንጂ። ይሄ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام البخاري ومسلم في صحيحهما من حديث ابن عباس رضي الله تعالى عنهما أنه قال: مر رسول الله صلى الله عليه وسلم على قبرين فقال: إنهما ليعذبان وما يعذبان في كبير، أما هذا فكان لا يستتر من بوله، وأما هذا فكان يمشي بالنميمة. الله أكبر. الله يتبقى، الله يጠብቀና يا جماعة الخير. ከዛ አንድ ቀን በሁለት ቀብር አጠገብ አለፉ የአላህ መልእክተኛ عليه الصلاة والسلام። ከዛ በኋላ ምን አሉ? ኢነሁማ ለዩዓዘባን ያሉ፣ እነዚህ ባለ ሁለት ቀብር ሰዎች እኮ እየተቀጡ ነው ቀብር ውስጥ አሉ። አሁን እየተቀጡ ነው አሉ። ከዚህ ላይ من عقيدة أهل السنة والجماعة أن عذاب القبر حق፣ የቀብር ቅጣት እውነት ነው፣ ማመን አለብን። أن عذاب القبر حق ማመን አለብን። ለዚህ ረሱል صلى الله عليه وسلم إنهما ليعذبان አሁን እየተቀጡ ነው አሉ። ግን ምን አሉ? وما يعذبان في كبير፣ ነገር ግን እነሱ የሚቀጡበት ስራ እኮ ትልቅን ስራ ሰርተዋል፣ ትንሽ ስራ ነበር የሰሩት፣ ግን በዛ በትንሹ ስራ እየተቀጡበት ነው አሉ። ያ ጀማዓ በእነዚህ ትናንሽ ስራ እንደዚህ ሰውዬው የሚቀጣ ከሆነ ቀብር ውስጥ فما بالكم ትላልቅ ስራ ትላልቅ ወንጀል የሰራ እንዴት የሚቀጣው? ይሄ የራሳችን መጠየቅ ያለብን ጉዳይ ነው። ያ ጀማዓት الخير ምን አሉ? أما هذا فكان لا يستتر من بوله፣ ከነዛ ውስጥ አንደኛው አለ ልክ ንጽህናውን ሲጠብቅ በትክክል ሳይጨርስ ይነሳል። አይ ንጽህናውን በትክክል አያደርግም አለ። ለዛ ነው ነወዊ ምን አለ? لا يستتر من بوله روي بثلاث روايات: يستتر، يستنزه، يستبرئ። በዚህ መተው وكلها صحيحة ومعناها لا يتجنبه ويتحرز منه። በሶስቱም ሪዋያ መጥቷል። የተፈለገበት በትክክል ንጽህናውን አይጠብቅም። ሽንት ቤት ሲገባ ለምሳሌ በደንብ ሳይጨርስ ተነስቶ ይሄዳል። ንጽህናውን በትክክል አይጠብቅም ማለት ነው። ይሄ በዚህ ነው የሚቀጣው። ሁለተኛው ወአማ هذا فكان يمشي بالنميمة ያለ፣ ይሄኛው ደግሞ የሚቀጣበት ምክንያት በሰዎች መካከል ወሬን ያቀባበል ነበር። ወሬ እያቀባበለ ሰዎች እንዲባሉ፣ እንዲጣሉ፣ እንዲገዳደሉ፣ አንዱ አንዱ ላይ መጥፎ ነገር እንዲያስብ ያደርጋል። ከዚያ እኳ ይህም ጥንቃቄ የሚፈልግ ነገር ነው። ያ ጀማዓት الخير አስቡት። ይሄ በእነዚህ ትናንሽ ነገር ይቀጣሉ ነው ሰዎች። በዚህ ትናንሽ ስራ የሚቀጡ ከሆነ ከዚህ የበለጠ ወንጀል የሰራ ሰውስ አላህ ብቻ ይድረስልን። ለዛ ነው وفي رواية أخرى ምን አሉ የአላህ መልእክተኛ صلى الله عليه وسلم: أما أحدهما فيعذب في البول وأما الآخر فيعذب في الغيبة። አንዱ የሚቀጣው ንጽህናውን በትክክል ስላልጠበቀ ነው ሰገራ ከገባ በኋላ፣ ሁለተኛ ደግሞ የሰውን ስጋ ስለሚቦጭቅ ነው አሉ የአላህ መልእክተኛ عليه الصلاة والسلام። ከዚህ አኳያ ቀብሩ ውስጥ ይህ ሁሉ ቅጣት አለ። ግን የፈለገ ቢመኝ የፈለገ ቢጠይቅ ማንም የሚሰማውም የለም። ያ የሱ ጸጸት ደግሞ የሚጠቅመው ነገር አይደለም ማለት። ሶስተኛ ሁኔታ ሰዎች የሚጸጸቱበት ሁኔታ ምንድነው? የውመል ቂያማ የትንሣኤ ቀን ነው፣ ትልቁ ቀን። ይሄ ደግሞ حال أهل الندامة يوم القيامة፣ እነዛ የሚጸጸቱ ሰዎች የሚመኙ ሰዎች የውመል ቂያማ እንዴት ነው የነሱ ሁኔታ የሚሆነው? ይሄንን ማወቅ አለብን ያ ጀማዓት الخير። ይሄን ነገር ሁሉ አንድ በአንድ የምናወራበት አንድ በአንድ የምናይበት ለምንድን ነው? ቀድመን ራሳችን እንድናዘጋጅ ነው። ቀድመን ራሳችንን እንድናዘጋጅ ነው ማለት ነው። እነዛ የሚጸጸቱ ሰዎች የውመል ቂያማ ሁኔታቸው እንዴት ነው የሚሆነው?
ይሄ ደግሞ አላህ ነግሮናል ቁርአን ላይ في سورة ياسين كما قال جل وعلا ونفخ في الصور فإذا هم من الأجداث إلى ربهم ينسلون قالوا يا ويلنا من بعثنا من مرقدنا هذا ما وعد الرحمن وصدق المرسلون። ونفخ في الصور በተነፋበት ጊዜ የሚነፋው ነገር ጥሩምባው በተነፋበት ጊዜ ተነፋ፣ ያ ጥሩምባ ይነፋልም። فإذا هم من الأجداث إلى ربهم ينسلون ልክ ጥሩምባው ከተነፋ በኋላ ያኑ ጊዜ فإذا هم ያኑ ጊዜ ቶሎ ብሎ ከመቃብራቸው እየወጡ ወደ ጌታቸው ወደ አላህ ተዓላ በፍጥነት ይገሰግሳሉ፣ ይሄዳሉ። ከዛ ምን ያሉ? ያ ወይለና ወይኔ ጉዳችን ፈላ፣ ወይኔ ጥፋታችን፣ መን በዓሰና ሚን መርቀዲና ከተኛንበት ቦታ ማን ይቀሰቀሰን ይላል። እነዛ ጥሩ ስራ ያሰሩ ሰዎች፣ የሚቆጩ ሰዎች፣ ጸጸት ውስጥ የሚገቡ ሰዎች ግን እነዛ በአላህ ያመኑ ደግሞ ይላሉ هذا ما وعد الرحمن وصدق المرسلون። ይሄማ የውም القيامة እንደምንንቀሳቀስ ይሄ እኮ የአላህ ተዓላ የረህማን ቃል ነው፣ ቃል የገባው ነገር ነው። የጌታችን የአላህ ተዓላ የሱ ቃል ነው። የፈጠረን ጌታ የሱ ቃል ነው። ወሰደቀ المرسلون ወደኛ ደግሞ የተላኩ መልእክተኞች ደግሞ እውነትን ተናገሩ ብሎ ይመሰክራሉ አማኞች። አማ እነዛ የሚዘዙ ሰዎች ምን ይላሉ? قالوا يا ويلنا من بعثنا من مرقدنا ይላሉ። ወይኔ ጥፋታችን፣ ወይኔ ጉዳችን ፈላ፣ ማን ነው ከመኝታችን የቀሰቀሰን ብሎ ይናገራሉ ማለት። ይህን ቁርአን አያ ሲፈስሩ الشيخ عبد الرحمن بن ناصر السعدي رحمه الله تعالى في كتاب تفسير السعدي تيسير عزيز الحميد ምን ይላሉ? يسرعون بين يدي ربهم لا يتمكنون من التأني والتأخر، وفي تلك الحال يحزن المكذبون ويظهرون الحسرة والندم ويقولون قالوا يا ويلنا من بعثنا من مرقدنا أي من رقادتنا في القبور። ልክ ጥሩምባው ሲነፋ يسرعون ተቻኩሎ ይሄዳሉ ወደ አምላካቸው። ولا يتمكنون من التأني መረጋጋት የሚባል ነገር ጊዜ ማይሰጣቸው፣ መቆየት የሚባል ጊዜ ማይሰጣቸው። በዚህ ጊዜ በአላህ ያስተባበሉ ሰዎች፣ የአላህ ቁርአን ያልተቀበሉ፣ የረሱል ዓለይሂ ሰላም ሐዲስን ያልተቀበሉ ይቆጫሉ። ወይኔ ከሳራችን ይላሉ። ማን የቀሰቀሰን ይላሉ ከተኛንበት ብሎ ይናገራሉ። ይህም ደግሞ ሐታ ወንጀል የሚሰሩ ሰዎችም እንደዚህ ነው የሚሉት ወደ አላህ ተውባ ካላደረጉ። አላህ ይጠብቀን ብቻ። ለዛን ወንጀል የሚሰሩ ሰዎች፣ በአላህ ዲን ላይ የሚኩራሩ ሰዎች፣ ሐቅን ከመቀበል የሚኩራሩ ሰዎች يوم القيامة እንደዚህ ይላሉ በሐዲስ እንደመጣው الحديث الذي أخرجه الإمام أحمد في مسنده والترمذي في سننه وكذلك الإمام البخاري في الأدب المفرد من حديث عبد الله بن عمرو رضي الله تعالى عنهما، وقال الترمذي حديث حسن. يعود حديث لي الله መልእክተኛ صلى الله عليه وسلم ምን አሉ? يحشر المتكبرون يوم القيامة أمثال الذر في صور الرجال يغشاهم الظل من كل مكان فينساقون إلى سجن في جهنم يسمى بولس تعلوهم نار الأنيار يسقون من عصاة أهل النار طينة الخبال። يعني الله يጠብቀን። ምን አሉ የአላህ መልእክተኛ عليه السلام? يحشرون ይቀሰቀሳሉ፣ المتكبرون እነዛ የሚኩራሩ ሰዎች يوم القيامة የትንሣኤ ቀን ሐቅን ከመቀበል ከመያዝ የተኩራሩ ሰዎች አላህ ሱብሓነሁ ወተዓላ يوم القيامة ይቀሰቅሳቸዋል አሉ። أمثال الذر እንደ ትናንሽ ፍሬ፣ እንደ ጎመን ዘር ፍሬ፣ في صور الرجال ግን ትናንሽ ፍሬ ራሱ ቢሆን የሰውን ፎቶ የሰውን ሁኔታ ያለውን፣ يغشاهم الذل ውርደት እነሱ ዙሪያን ያካብባል፣ من كل مكان ከሁሉም አኳያ፣ فيساقون إلى سجن في جهنم ወደ አንድ እስር ቤት ደግሞ ይነዳሉ። ጀሃነም ውስጥ ያለ እስር ቤት ነው፣ ቡለስ የሚባል እስር ቤት። ከላያቸው ደግሞ እሳት የሚደረገው የሚጠጡት ነገር ደግሞ ዑሳት አህል ናሪ ከጀሃነም ሰዎች ከነሱ የሚወጣውን ነገር ደም፣ ምግል የመሳሰለ ነገር ያን እንዲጠጡ ይደረጋሉ ብሎ የአላህ መልእክተኛ ዐለይሂ ሰላም ይነግሩናል። ይህም ደግሞ እነዛ የሚኩራሩ ሰዎች የሚቆጩ ሰዎች ጀሃነም ውስጥ እነሱ ላይ የውመል ቂያማ የሚደርስባቸው ነገር ነው ማለት። ያ ጀማዓተል ኸይር የምንሰራውን ነገር ሁሉ ለአላህ ተዓላ ብቻ አድርገን እንስራ። ሰዎች ይውልኝ ሰዎች ይስሙልን ብለን እንዳንሰራ። ያን የምንሰራ ከሆነ ውርደት ነው እኛ ላይ የሚደርሰው የውመል ቂያማ። በሐዲስ እንደመጣው الحديث الذي أخرجه البيهقي في شعب الإيمان وصححه شيخ الألباني في مشكاة المصابيح من حديث عبد الله بن عمرو رضي الله تعالى عنهما أنه قال أنه سمع رسول الله صلى الله عليه وسلم يقول: من سمع الناس بعمله سمع الله به سامع خلقه وصغره وحقره. ሰውየው የሆነ ስራ ሲሰራ ሰዎች ይስሙልኝ ሰዎች ይውልኝ ብሎ የሚሰራ ከሆነ የሱ ሰዎች እንዲሰሙለት አላህ ያደርግለታል አለ። ከዛስ ወሰገረሁ ወሐቀረሁ ያሳንሷል፣ ያዋርዳል የውመል ቂያማ። ከዚያ እኮ ጥንቃቄ እናድርግ ያ ጀማዓተል ኸይር፣ ጥንቃቄ እናድርግ። ለዚህ ነው ከሁሉም ወንጀል መራቅ አለብን። በተለይ ለቅሶ ላይ የሚመጣ ልክ ሰዎች ሲሞት ደረታቸውን የሚመቱ ልብሳቸውን የሚቀዱ እነዚህ ሰዎች የውመል ቂያማ ትልቅ ቅጣት ይጠብቃቸዋል። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم في صحيحه من حديث أبي مالك الأشعري رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: النائحة إذا لم تتب قبل موتها تأتي يوم القيامة وعليها سربال من قطران ودرع من جرب. ያችኛው ሰው ከሞተ በደንብ የምትጮኸው ሬሳ ላይ የምትጮኸው ወዮ ወዮ የምትለው ልብሷ የምትቀደው በዚያ ዱንያ ላይ ከዛ ወንጀል ተውባ ካላደረገች ከሞተ በፊት የውመል ቂያማ ትመጣለች። በሷ ላይ ልብስ አለ። ምን አይነት ልብስ ነው? ከእከክ የሆነ ልብስ። የምትለብሰው ልብስ ያሳክካታል፣ ይበላታል። ይህም በጣም ከእንደዚህ ወንጀል መራቅ አለብን። وكذلك ደግሞ በሐዲስ እንደመጣው الحديث الذي أخرجه أبو داود في سننه وابن ماجه في سننه وحسنه الألباني في حجاب المرأة من حديث ابن عمر رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: من لبث ثوب شهرة في الدنيا ألبسه الله ثوب مذلة يوم القيامة ثم ألهب فيه نارا. ምን አሉ የአላህ መልእክተኛ ዓለይሂ ሰላም? በዚህ አዱኛ ላይ የሹህራ ልብስ የለበሰ፣ ሹህራ ልብስ የሚባለው ምንድነው? ከሰዎች ለየት የሚያደርጉ ልብስ የለበሰ ማለት እሱ ከሚኖርበት አካባቢ እሱ ለየት የሚያደርግ ልብስ እንዲታወቅበት ብሎ ለየት ያለ ልብስን የሚለብስ ሰው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ አዱኛ ላይ አላህ ደግሞ የውመል ቂያማ ያለብሳል፣ የውርደት የሆነ ልብስን ያለብሰዋል። ከዛ በኋላ ወደ እሳት ይወረውራል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ከዚያ እኮ ያ ጀማዓተል ኸይር ከዚህ አይነት ከትልቁ ጸጸት ራሳችንን ማራቅ አለብን፣ ማዳን አለብን። ከወንጀል ሁሉ መራቅ አለብን። እኛ አሁን ዛሬ በቀላሉ የምንሰራ ወንጀል የውመል ቂያማ የኛ መቀጫ ይሆናል። የውመል ቂያማ የኛ መቀጫ ነው የሚሆነው ያ ጀማዓተል ኸይር። ይሄ ደግሞ አይጠቅመንም፣ መጠንቀቅ አለብን። በምንሰራ ወንጀል ልክ ነው ሰውነታችን ላይ የሚደርሰው ላብ የሚሆነው። ይሄ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام البخاري ومسلم من حديث أبو هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: يعرق الناس يوم القيامة حتى يذهب عرقهم في الأرض 70 ذراعا. لا إله إلا الله، لا إله إلا الله. الله يطبقه. من አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የውመል ቂያማ የትንሣኤ ቀን አሉ ከሰዎች እኮ ላብ ይወጣል አሉ። ሰዎች ላብ በላብ ይሆናሉ። حتى يذهب عرقهم في الأرض ከነሱ የሚወጣው ላብ ደግሞ እስኪሆን ድረስ ወደታች እስኪገባ ድረስ 70 ذراعا 70 ያክልን የሚያክል፣ አይ ذراع የሚለው የአንድ እጅ መዳፍን ማለት አንድ እጅን የሚያክል፣ ኢዘን ይሄ 70 እጅ የሚያክል ነው። አላህ ይጠብቀን። وفي رواية مسلم من حديث مقداد بن أسود رضي الله تعالى عنه يا الله መልእክተኛ صلى الله عليه وسلم ምን አሉ? فيكون الناس على قدر أعمالهم في العرق فمنهم من يكون على كعبيه ومنهم من يكون على ركبتيه ومنهم من يكون على حوقيه ومنهم من يلجمه العرق إلجاما. لا إله إلا الله. الله يጠብቀን። ምን አሉ የአላህ መልእክተኛ عليه الصلاة والسلام? فيكون الناس ሰዎች እኮ ይሆናሉ على قدر أعمالهم በስራቸው ልክ ይሆናሉ يوم القيامة في العرق أي ከሰውነታቸው የሚወጣው ላብ በስራቸው ልክ የሚወጣው። فمنهم ከነዛ ሰዎች من يكون على كعبيه ከሱ የሚወጣው ላብ على كعبيه እስከ ቁርጭምጭሚት ድረስ የሚደርስ አለ። ومنهم من يكون على ركبتيه እስከ ጉልበቱ የሚደርስ አለ። የሱ ከሱ የሚወጣው ላብ ወደ ላይ እየሞላ እየሞላ ወደ ጉልበቱ የሚደርስ አለ። ومنهم من يكون على حوقيه አንዳንዱ ደግሞ እስከ ወገቡ ድረስ የሚደርስ አለ ከሱ የሚወጣው ላብ። ومنهم من يلجمه العرق إلجاما አንዳንዶች ደግሞ ከነሱ የሚወጣው ላብ ሙሉ በሙሉ ሰውነታቸውን የሚሸፍንና የሚውጥበት ሁኔታ አለ ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራል። ከዚያ እኮ ጥንቃቄ ማድረግ አለብን يا جماعة الخير። ለዚህ ነው ጌታ አላህ ተዓላ ቁርአን ላይ ምን ይለናል? ولو ترى إذ المجرمون ناكسوا رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون. ولو ترى إذ المجرمون ناكسوا رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون ይላል። እነዛ ሙጅሪሞች አመፀኞች በጌታቸው ዘንድ ሲደርሱ ናኪሱ ሩኡሲሂም አንገታቸውን ያቀረቅራሉ። አንገታቸውን ባቀረቀሩበት ሁኔታ ዒንደ ረቢሂም አምላካቸው ዘንድ ረበና አምላካችን ወይ ይላሉ። እኛ መልካም ነገርን ልንሰራ ዘንድ ያን ነገር አይተናል፣ ሰምተናል፣ መልሰን መልካም ስራ ልንሰራ አሁን እኛ እርግጠኛ ሆናል ብሎ ይናገራል። ይሄ ግን አይጠቅማቸውም አልቂያማ። ይሄ ቁጭት ይሄ ጸጸት እነሱን የሚጠቅምበት ሁኔታ አይደለም ማለት ነው። ወከዛሊከ የውም አልቂያማ ወንጀል የሚሰሩ ሰዎች ይጸጸታሉ። መቼ? የነሱ ሚዛን መልካም ስራን ባጣበት ጊዜ፣ የነሱ መጥፎ ስራ በበዛበት ጊዜ፣ የመጥፎ ስራቸው ባመዘነበት ጊዜ ምን ይላሉ? አላህ እንደነገረን ومن خفت موازينه فأولئك الذين خسروا أنفسهم بما كانوا بآياتنا يظلمون። አላህ ሱብሓነሁ ይነግረናል። ومن خفت موازينه የሱ ሚዛኖች እኮ የነሱ ሚዛኖች እኮ በቀለለበት ጊዜ የቀለለባቸው ሰዎች እኮ فأولئك እነዛ ሰዎች الذين خسروا أنفسهم ነፍሶቻቸውን ያከሰሩ ሰዎች ናቸው። بما كانوا بآياتنا يظلمون እነሱ በሆኑበት ነፍሶቻቸውን በሚበድሉበት ሁኔታ ስለሆነ በእኛ ተአምራቶች የሚበድሉ የሚክዱ ስለሆኑ ማለት ነው ይላል ጌታ አላህ Subhanahu ወተዓላ። ከዚያ እኮ የጀማዓተል ኸይር መልካም ስራ ማብዛት አለብን። የውመል ቂያማ ይሄ ትልቁ ጸጸት አይጠቅመንም። ይሄ ጸጸት ከኛ ላይ ከመምጣቱ በፊት መልካም ስራ እንስራ፣ ከመጥፎ ነገር እንራቅ፣ በአላህ ዲን ላይ እንጽና፣ ተውሂድ እንያዝ፣ ከሽርክ እንራቅ፣ ሱና እንያዝ፣ ከቢድዓ እንራቅ። ወንጀል የሚሰሩ ሰዎች እነሱ ናቸው የውመል ቂያማ ደሃዎች የሚባሉት። ደሃ የሚባሉ የውመል ቂያማ ብርና የተለያየ ነገር ያሌለው ሰው አይደለም። ይሄ ደግሞ በሐዲስ የአላህ መልእክተኛ عليه الصلاة والسلام ሰሃቦችን ጠየቁ። الحديث الذي أخرجه الإمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: أتدرون من المفلس؟ ጥያቄ ነው። أتدرون من المفلس؟ ረሱል عليه الصلاة والسلام ሰሃቦቻቸውን ጠየቁ። ማን ነው ደሃ የሚባለው ማን ነው ብሎ ጠየቋቸው ሰሃቦችን ረሱል ሰለላሁ ዐለይሂ ወሰለም። ደሃ የሚባለው አሁን እኛ ጋር ማን ነው? ብር ያሌለው፣ መኪና ያሌለው፣ ቤት ያሌለው፣ የሚበላ ነገር ያሌለው ደሃ የሚባለው ይሄ ነው። አተድሩና መን المفلس? ደሃ የሚባለው ማን ነው ብሎ ረሱል ጠየቋቸው። በዚህ ጊዜ ሰሃቦች ምን አሉ? قالوا المفلس فينا من لا درهم له ولا متاع። ሰሃቦች ምላስ መለሱ፣ ደሃ የሚባለው እኛ ዘንድ ብርና ዕቃ የሌለው ሰው ነው አሉ። ዕቃ የሚገዛበት ብር ያሌለው፣ የሚጠቀምበት ዕቃ ያሌለው ደሃ ማለት ይሄ ነው አሉ። በዚህ እንግዲህ አላህ መልእክተኛ عليه الصلاة والسلام ነገሩ። ትክክለኛ ደሃ የሚባለው ሐቂቃ የሆነው ደሃ ማነው ሲባል ምን አሉ? فقال إن المفلس من أمتي يأتي يوم القيامة بصلاة وصيام وزكاة ويأتي قد شتم هذا وقذف هذا وأكل مال هذا وسفك دم هذا وضرب هذا فيعطى من حسناته وهذا من حسناته، فإن فنيت حسناته قبل أن يقضى ما عليه أخذ من خطاياهم فطرحت عليه ثم طرح في النار. الله يطبقه. ምን አሉ የአላህ መልእክተኛ عليه الصلاة والسلام? ደሃ የሚባለው እኮ አሉ፣ ደሃ የሚባለው ከህዝቦች يوم القيامة፣ ደሃ የሚባለው يوم القيامة ከኔ ህዝቦች አሉ የአላህ መልእክተኛ عليه الصلاة والسلام፣ يأتي يوم القيامة የትንሣኤ ቀን يوم القيامة ይመጣል። بصلاة ሰላት አለው፣ ሰላት ሰግዷ በዚህ አዱኛ ላይ ሰላት አለው፣ ብዙ ሰላት፣ وصيام ጾምን ጾሟል፣ ጾም አለው፣ የጾም መዝገብ አለው። وزكاة ዘካም ሰጥቷል፣ የዘካ መዝገብም እሱ ጋር አለ። ነገር ግን ويأتي قد شتم ልክ እንግዲህ يوم القيامة ሲመጣ አዱኛ ላይ የሰደበው ሰው አለ። وقذف هذا ይህን ደግሞ በማይሆን ነገር በሱ ላይ ጥሎበታል ጥርጣሬ። وأكل مال هذا የዚህኛውን ሀብት ደግሞ በልቷል። وسفك دم هذا የዚህኛውን ደም ደግሞ አፍስሷል። وضرب هذا ይህን ደግሞ መጥቷል። በዚህን ጊዜ እዛ አኺራ ላይ يوم القيامة ለሰዎች የሚከፈለው ብር የለም፣ ለሰዎች የሚሰጠው ሀብት የለም፣ ለሰዎች የሚሰጥ እህል የለም። ዛሬ እኛ በዚህ አዱኛ ላይ ሰዎች የምንበድል ከሆነ፣ የእነሱ ሐቅ የምንወስድ ከሆነ፣ እነሱ የምንሰድብ ከሆነ፣ እነሱ መጥፎ ጥርጣሬ በእነሱ ላይ የምናደርግ ከሆነ ቶሎ ብለን ይሄኛው ቀን ከመምጣቱ በፊት ደሃ ከምንሆን ቀድመን ያለብንን ዕዳን ካሁኑ መክፈል አለብን፣ ይቅርታ መጠየቅ አለብን። አለበለዛ ረሱል ሰለላሁ ዐለይሂ ወሰለም በነገሩን ሁኔታ ትልቅ ከሳራ ነው የሚጠብቀን። ደሃ የሚባለው ስራን ሰርቷል፣ ሰላትን አለው፣ ጾም አለው፣ ዘካ አለው። ነገር ግን የተወሰነ ሰው ሰድቧል። አዱኛ ላይ ያለ በማይሆን ነገር ጠርጥሯል ሰዎችን፣ የሰው ደም አፍስሷል፣ ሰዎችን መጥቷል። በዚህ እንግዲህ የሚሰጣቸው እነዛ ሰዎች የተበደሉ ሰዎች የውመል ቂያማ መልካም ነገር ነው። የሰውየው መልካም ነገር ይወሰድበትና ለተበደለው ሰው ይሰጠዋል። ከሰላቱ ይወሰዳል፣ ከጾሙ ይወሰዳል፣ ከዘካ ይወሰዳል። ከዛ በኋላ የሱ መልካም ነገር ካለቀ ደግሞ እሱ ደግሞ የበደላቸው ሰዎች ደግሞ ተከፍሏቸው ካላለቀ ምን ይደረጋል? የነዛ ሰው የተበደሉ ሰው የነሱ መጥፎ ነገር ይነሳና ወደዚህኛው ሰው ይደረጋል። ከዛ በኋላ እሳት ይወረወራሉ። የአላህ መልእክተኛ عليه الصلاة والسلام ይናገራሉ። هذا هو المفلس። ደሃ የሚባለው እንደዚህ አይነት ሰው ነው። ደሃ የሚባለው እንደዚህ አይነት ሰው ነው። ኢዘን ይሄ መከራ ይሄ ወደኛ ከመምጣቱ በፊት ካሁኑ ራሳችን ማዘጋጀት አለብን። ለዚህ ነው የአላህ መልእክተኛ عليه الصلاة والسلام ወደ አኺራ ከመሄዳችን በፊት ተውባ ማድረግ እንዳለብን ይነግሩናል። ከሁሉም ወንጀል የሰው ሐቅ ከበላን የሰው ሐቅ መመለስ እንዳለብን፣ የሰው ሐቅ ከወሰድን የሰው ሐቅ መመለስ እንዳለብን ቀድሞ የአላህ መልእክተኛ ሰለም ይነግሩናል። الحديث الذي أخرجه الإمام البخاري في صحيح من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: من كانت له مظلمة لأخيه من عرضه أو شيء فليتحلله منه اليوم قبل أن لا يكون دينار ولا درهم، إن كان له عمل صالح أخذ منه بقدر مظلمته، وإن لم تكن له حسنات أخذ من سيئات صاحبه فحمل عليه. የአላህ መልእክተኛ عليه الصلاة والسلام እንደዚህ ያለው፣ من كانت له مظلمة لأخيه በሱ ላይ የወንድሙ በደል ካለበት፣ ወንድሙን ከበደለ፣ من عرضه ከክብሩ፣ أو شيء ወይም ደግሞ ከተወሰነ ነገር የሱን ሐቅ ራሱ ከወሰደ፣ ካሁኑ فليتحلل منه ካሁኑ ከዛ ወንጀል ይጽዳ፣ ወይ ሰውዬን ሄዶ ይቅርታ ይጠይቅ በዚህኛው ቀን አዱኛ ላይ ያለ፣ قبل أن لا يكون دينار ولا درهم ገና ያ ቀን ከመምጣቱ በፊት يوم القيامة ወርቅና ዲርሃም ባየለበት ቀን በዚያ ዱንያ ላይ ያለ ከነዚህ የበደለውን ሰው ይቅርታ ማይጠይቅ ከሆነ፣ የሱን አፉን ማይጠይቅ ከሆነ፣ ማይወዝ ከሆነ፣ يوم القيامة ያ ሰውዬ ይመጣና ከሱ መልካም ነገር ነው የሚወስደው። إن كان له عمل صالح أخذ منه بقدر مظلمته መልካም ስራ ካለው በዛው ሰውየው በበደለው ልክ የተበደለው አካል የሰውየው መልካም ስራውን ይወስድበታል። መልካም ስራ ደግሞ ካሌለው የዛን የተበደለው ሰውዬ የሱ መጥፎ ነገር ይነሳና በዳው ላይ ይሆንበታል አሉ። ከዚያ አኳያ ጥንቃቄ እናድርግ ያ ጀማዓት الخير፣ ወደ አላህ እንመለስ፣ ተውባ እናድርግ። ፊት ለፊታችን ትልቅ የሆነ ቅጣት ጀሃነም አለ። ለዛ እኮ ነው ወንጀል የሚሰሩ ሰዎች ተውባን ካላደረጉ ወደ አላህ ካልተመለሱ እንደዚህ ይላሉ፦ إذا رأيتم من مكان بعيد سمعوا لها تغيظا وزفيرا። እነዛ ሰዎች ጀሃነምን ከሩቅ ሰፈር ባዩዋቸው ጊዜ سمعوا لها تغيظا وزفيرا ቁጭት ነገር ይሰማቸዋል። ምንም በማይጠቅምበት ሁኔታ ይቆጫሉ፣ ማለት ግን ያ ነገር አይጠቅማቸውም። ከዚያ አኳያ ቶሎ ብለን ወደ አላህ Subhanahu Wa Ta'ala ተውባ እናድርግ፣ ወደ አላህ ተውባ እናድርግ። ፊት ለፊታችን ደግሞ ገና ሲራጥ አለ። ያ ሲራጥ ደግሞ በጀሃነም ላይ የተደረገ ድልድይ ነው። ያን ሲራጥ ደግሞ የምናልፈው በስራችን ልክ ነው። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري ومسلم من حديث أبي سعيد الخدري رضي الله تعالى عنه ረጅም በሆነ ሐዲስ ላይ የአላህ መልእክተኛ عليه الصلاة والسلام እንደዚህ ያሉ፣ يمر المؤمن عليه أي على الصراط كالطرف وكالبرق وكالريح وكأجواد الخيل والركاب فناج مسلم وناج مغدوش ومغدوس في نار جهنم حتى يمر آخرهم يسحب سحبا። የአላህ መልእክተኛ عليه الصلاة والسلام يوم القيامة እኮ ሰዎች ሲራጥ ላይ ያልፋሉ አሉ። ሲራጥ ላይ ደግሞ የሚያልፉት በሰሩት ስራ ልክ ነው። ከጠረፍ የአንድ ሰው አይኑን ከፍቶ እስኪዘጋበት ባለው ፍጥነት የሚያልፍ አለ። ወከዛሊክ በመብረቅ ፍጥነት የሚያልፉ ሰዎችም አሉ። አንዳንዶች ደግሞ እንደ ንፋስ ፍጥነት የሚያልፉ አሉ። አንዳንድ ደግሞ ጠንካራ የሆነ ፈረሰኛ በሚያልፍ ፍጥነት የሚያልፉ አሉ። አንዳንዶች ደግሞ ከዛ ይድናሉ። ፈናጅን ሙሰለም ከዛ የሚድን ሰው አለ። ወናጅን መኽዱሽ እዛ ውስጥ ደግሞ የሚወረወሩ አሉ። የመጨረሻው በዛ ላይ የሚያልፈው ሰውዬ በስርዓት ላይ እየተጓተተ እየተሳበ ሰውነቱ ላይ ያለው ስጋ ሁሉ ተነስቶ ባዶን ያን ሲራጥን አልፎ ጀነት የሚገባም አሉ። ከዚያ እኮ የጀማዓት አልኸይር ይህ ጸጸት ወደኛ ከመምጣቱ በፊት ቀድመን ራሳችን ማዘጋጀት አለብን። የውም አልቂያማ ይሄ ጸጸት ገና ይጠብቀናል። ያ ጀማዓት አልኸይር አራተኛው የሚሆነው حال أهل الندامة وهم في النار والعذاب እነዛ የሚጸጸቱ ሰዎች ሁኔታቸው እንዴት የሚሆኑ ቀብር ጀሃነም ውስጥ ከገቡ በኋላ እሳት ውስጥ ከገቡ በኋላ ወንጀልን ሰርቶ፣ ሽርክን ሰርቶ፣ በደልን ሰርቶ ከዛ ተውባ ሳያደርጉ በዛ ላይ ከሞቱ ይህ ደግሞ ትልቅ የሆነ ቅጣት ይጠብቃቸዋል። በተለይ ደግሞ የጀማዓተል ኸይር ኢኽላስ ያላቸው ሰዎች ቁርአን ቀርተናል ይላሉ፣ ጂሃድ ወጥተናል ይላሉ፣ ሰደቃ ሰጥተናል። ግን ይህን ሁሉ ያደረጉት ለሰዎች ብሎ ነው፣ ሰዎች ይመልከቱልን ብሎ ነው። እነዚህ ሰዎች ደግሞ የውመል ቂያማ እሳት በእነሱ የምትቀጣጠለው በሐዲስ እንደመጣው الحديث الذي أخرجه مسلم የአላህ መልእክተኛ ሰላም ያሉ أولئك ثلاث أول خلق الله تسعر بهم النار يوم القيامة እነዚህ ሶስት ሰዎች ናቸው እሳት የምትቀጣጠሉ አሉ የአላህ መልእክተኛ عليه الصلاة والسلام። ጥንቃቄ እናድርግ። ለምንድን ነው እነዚህ ሶስት ሰዎች ጂሃድን ተዋግቶ ቁርአንን ቀርቶ ሰደቃን ሰጥቶ ግን እነሱ የእሳት መቀጣጠያ ይሆናሉ የውመል ቂያማ? ለምን ሲባል الإمام ابن رجب رحمه الله تعالى ምን ይላል? كما في كتابه ورسالته تخويفي من النار የሚለው ሪሳላ ላይ ይላሉ إنما زاد عذاب أهل الرياء على سائر عصاة لأن الرياء هو الشرك الأصغر والذنوب المتعلقة بالشرك أعظم من المتعلقة بغيره። ለምንድን ነው እነዚህ ይውልኝ ይስሙልኝ የሁሉ የሚሉ ሰዎች ቅጣታቸው እሳታቸው የከፋው ከሌላው ወንጀል ሲባል ይህ ሪያ ይውል የሚባል ተብሎ የሚሰራው ከትንሹ ሽርክ ውስጥ የሚገባ ነው አሉ። ከሽርክ ጋር የሚያያዝ ወንጀል ደግሞ ከሌላው ወንጀል የበለጠ መጥፎና ጠንካራ ስለሆነ ብሎ ይናገራል። እነዛ ወንጀል የሚሰሩ ሰዎች ወደ አላህ ተውባ ያላደረጉ ሰዎች ጀሃነም ውስጥ ከገቡ በኋላ እንደዚህ ይላሉ። አላህ እንደነገረን وهم يسترخون فيها ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير. وهم يسترخون فيها ربنا ربنا أخرجنا نعمل صالحا غير الذي كنا نعمل أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير። እነዛ ይጮዋሉ፣ እርዳታን ይፈልጋሉ። وهم يسترخون فيها ጀሃነም ውስጥ ከገቡ በኋላ ይጮዋሉ እርዳታን የሚረዳቸው ሰው ለመፈለግ ይላሉ። ረበና ጌታችን ወይ አኽርጅና ከዚህኛው ቅጣት ከዚህኛው እሳት አውጣን፣ ነዕመል ሳሊሐን መልካም ስራ እንስራ፣ ገይረ الذي كنا نعمل ድሮ ከምንሰራው ሌላ መልካም ስራ እንስራ ይላሉ። እርዳታን ይፈልጋሉ፣ በኃይል ይጮዋሉ። ጌታችን ወይ ይላሉ። በዚህ እንግዲህ አላህ ምን ይላቸዋል? አውለም ኑዓሚሩኩም ረጅምን እድሜ በዛ ዱንያ ያልሰጠናችሁ ምን ለእናንተ ግሳጼ የሚሆን እናንተን የሚያስታውስ ረጅም እድሜ ያልሰጠናችሁ ዱንያ ላይ ያላችሁ፣ ወጃአኩም ነዚር ማስጠንቀቂያ ወደ እናንተ አልመጣምን? ከዚያ አኳያ ፈዙቁ ፈማ ሊዛሊሚነ ሚን ነሲር ቅመሱ ቅመሱ የጀሃነምን ቅጣት። ፈማ ሊዛሊሚነ ሚን ነሲር ለነዛ ለበደለኞች እነሱን የሚያግዝ ማንም የለም ብሎ አላህ ይነግረናል ማለት። ይሄ ጸጸት ወደኛ ከመምጣቱ በፊት በምንችለው አቅም መልካም ስራ እንስራ፣ ከመጥፎ ነገር እንራቅ፣ ጥሩ ነገር እንስራ፣ ወደ አላህ ተውባ እናደርግ። ገና ጀሃነም ውስጥ እኮ ትልቅ ቅጣት ይጠብቀናል። አላህ ይጠብቀን። በሐዲስ እንደመጣው الحديث الذي أخرجه الإمام مسلم من حديث عبد الله بن مسعود رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم يؤتى بجهنم يومئذ أي يوم القيامة لها 70,000 زمام مع كل زمام 70,000 ملك يجرونها. لا إله إلا الله، لا إله إلا الله. يوم القيامة አሉ የአላህ መልእክተኛ عليه الصلاة والسلام ጀሃነም ይዟት ይመጣሉ። ቢያንስ በ70 ገመድ በ70 መንገድ ትመጣለች ጀሃነም አሉ። አንደኛውን ገመድ ብቻ የሚይዙት 70,000 መላእክቶች ናቸው አሉ። እሷን ስቦ የሚመጡት። ይህን የውመል ቂያማ የሚጠብቅን ጀማዓተል ኸይር። ይህ ወደኛ ከመምጣቱ በፊት ወደ አላህ ተውባ እናድርግ፣ ወደ አላህ እንመለስ፣ ተውሂድ እንያዝ፣ ሱና እንያዝ፣ ከሽርክ እንራቅ፣ ከቢድዓ እንራቅ፣ ወንጀላችን የሚያብስልን ነገር እንስራ። ሰዎችን ከበደልን ደግሞ ይቅርታ እንጠይቅ። በዚህ ዙሪያ ላይ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ መጅሙዕ አልፈታዋ ላይ የጠቀሰው ትላልቅ 10 ሙከፊራት الذنوب ብሎ የጠቀሳቸው ነገር አለ። 10 ትላልቅ ነገሮች የኛን ወንጀል የሚያብስልን ነገር በዚህ አዱኛ ላይ ያለ፣ ግማሹ ደግሞ አኺራ ላይ ነው። የመጀመሪያው አተውባ፣ ወደ አላህ ተውባ ማድረግ ነው። ሁለተኛው አልኢስቲግፋር፣ ኢስቲግፋርን ማድረግ ነው። ሶስተኛ ወልመሳኢቡ አልሙከፊራ፣ ትላልቅ መከራዎች በእኛ ላይ መምጣቱ ነው። አራተኛው ወልሐሰናቱ አልማሂያ፣ መልካም ስራዎች ደግሞ የኛን ወንጀል ነገር ያብስልናል። ይሄ አራተኛው ነው። አምስተኛው ወዱዓኡ المسلم لأخيه بظهر الغيب፣ ሙስሊም ወንድሙ ከወንድሙ ጀርባ ሆኖ ዱዓ የሚያደርግለት ከሆነ ይሄም ደግሞ ወንጀሉ እንዲታበስለት ይደረጋል። እነዚህ አምስቱ ነገሮች አዱኛ ላይ ነው ወንጀላችን እንዲራገፍለት። التوبة والاستغفار والمسائب المكفرة والحسنات الماحية ودعاء المسلم لأخيه بظاهر الغيب። ሌላኛው ደግሞ አምስቱ የቀሩ ደግሞ አኺራ ላይ ነው። ስድስተኛው ወሰክራት الموت የሞት መከራ ነው። ሰባተኛው ወዐዛብ القبر የቀብር ቅጣት ነው። ስምንተኛው ወአህዋል القيامة የየውም القيامة ጭንቅና መከራ ነው። እሱ ራሱ ወንጀላችን ያብሳል። ዘጠነኛው ወሸፋዓ ምልጃ ነው። አስረኛውና የመጨረሻ ወረሕመቱ አርሐም الراحمين የሁሉም አዛኝ የሆነው ጌታ የአላህ ተዓላ እዝነት ነው። እነዚህ ነገሮችን እናብዛ። አላህ ወንጀላችን እንዲምርልን አላህን እንጠይቀው። ትክክለኛ የሆነ ተውባን ወደ አላህ እንመለስ። كما قال جل وعلا يا أيها الذين آمنوا توبوا إلى الله توبة نصوحا። እናንተ በአላህ ተዓላ ያመናችሁ ሰዎች ወይ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala ንጹህና ትክክለኛ የሆነውን ተውባን መመለስን ተመለሱ ብሎ አላህ ተዓላ ይነግረናል፣ ይጠራናል። ይህን ቁርአን አያ ሲፈስር ኢብኑ ከሲር ረሂመሁላህ ተዓላ ምን አለ في تفسيره? توبة نصوحا أي توبة صادقة جازمة تمحو ما قبلها من السيئات። توبة نصوحا የሚባለው ንጹህ የሆነችዋ ጸጸት፣ ንጹህ የሆነችዋ ተውባ እሷ ምን አይነት ተውባ ናት? እውነተኛ የሆነች ተውባ ናት። ቁርጥ የሆነችዋ ተውባ ናት። ከሱ በፊት የነበረው ወንጀል ሁሉ የምታብስ የሆነችው ማለት። وكما قال جل وعلا استجيبوا لربكم من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ وما لكم من نكير። استجيبوا لربكم ለጌታችሁ ለአላህ Subhanahu Wa Ta'ala የሚጠራችሁ ነገር አቤት በሉ፣ ጥሪውን ስሙ፣ ተቀበሉ። من قبل أن يأتي يوم ያ ቀን ከመምጣቱ በፊት لا مرد له من الله መመለስ የሌለበት የሆነው ቀን ከአላህ ዘንድ የምትመጣው ቀን ለጌታችሁ ለአላህ ተዓላ ትእዛዝ ታዘዙ። ما لكم من ملجأ يومئذ በዛችኛው ቀን ደግሞ እናንተን የሚያስጠጋ ማንም ሰው የለም። وما لكم من نكير ያን ነገር ደግሞ ምንም የምታስተባብሩት ነገር የለም ብሎ አላህ ተዓላ ይነግረናል። ያ ጀማዓ በኒ አደም በዚህ አዱኛ ላይ እስከ ድረስ ወንጀልን ይሰራል። ግን በላጩ ደግሞ ወደ አላህ ተውባ ያደረገ ነው። በሐዲስ እንደመጣ الحديث الذي أخرجه الإمام الترمذي في سننه وأحمد يا أحمد صلى الله عليه وسلم አሉ كل ابن آدم خطاء وخير خطائين التوابون አሉ። ሁሉም የአደም ልጅ እኮ ወንጀል ይሰራል አሉ። ግን ወንጀል ከሚሰሩ ሰዎች ደግሞ በላጮቹ ማን ናቸው? ወደ ጌታቸው ወደ አላህ Subhanahu Wa Ta'ala የሚመለሱ ናቸው ብሎ አላህ ይነግረናል።
ወደ አላህ ተውባ እናድርግ። እንኳን እኛ በየቀኑ ወንጀል የምንሰራው በአይናችን፣ በእጃችን፣ በጆሮአችን፣ በእግራችን፣ በሰውነታችን ሙሉ ወንጀል የምንሰራ ሰዎች አይደለንም። ሐታ ረሱል ዓለይሂ ሰላቱ ወሰላም ወንጀላቸው ሁሉ የተማረላቸው፣ ያለፈውን ወንጀል የሚመጣውን ወንጀል ራሱ የተማረላቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በቀን ውስጥ ከ100 ጊዜ በላይ ወደ አላህ ወደ ጌታቸው ወደ አላህ ተዓላ ተውባን ያደርጋሉ። ይሄ ደግሞ በሐዲስ መጥቷል። الحديث الذي أخرجه الإمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: أيها الناس توبوا إلى الله فإني أتوب إلى الله في اليوم 100 مرة. እናንተ ሰዎች ወይ ወደ ጌታችሁ ወደ አላህ Subhanahu Wa Ta'ala ተውባ ንስሐን ግቡ። فإني أتوب إلى الله في اليوم 100 مرة፣ እኔ ወደ አላህ ተውባ አደርጋለሁ በየቀኑ 100 ጊዜ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እኛስ እንዴት እናድርግ ያ ጀማዓ? ለዚህ እኮ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌ ዱዓ ያደርጋሉ፣ አላህ ይለምናሉ፣ በተለይ ስጁድ ላይ እያሉ። الحديث الذي أخرجه الإمام مسلم في صحيح من حديث أبي هريرة رضي الله تعالى عنه أنه كان يقول في سجوده: اللهم اغفر لي ذنبي كله دقه وجله خطأه عمده سره وعلانيته أوله وآخره. የአላህ መልእክተኛ ሰው እንደዚህ ይላሉ ስጁድ ላይ እያሉ፣ ጌታዬ ወይ ወንጀሌን ማርልኝ፣ ሁሉም የሆነ ወንጀል ማርልኝ፣ ትንሽ የሆነችው ወንጀል ራሱ ቢሆን፣ ትልቅ ወንጀል ራሱ ቢሆን፣ ተሳስቼ የሰራሁት ወንጀል ራሱ፣ ሆን ብዬ የሰራሁት ወንጀል ራሱ ቢሆን፣ ደብቄ የሰራሁትም ወንጀል፣ በአደባባይ የሰራሁትም ወንጀልም ራሱ ቢሆን፣ የመጀመሪያውንም የመጨረሻውን ወንጀል ማርልኝ ብሎ የአላህ መልእክተኛ ዓለይሂ ሰላም አላህ ይለምናል። ከዚያ እኮ እኛም አላህን መለመን አለብን። አላህን መለመን አለብን ወንጀላችን እንዲምርልን። ይሄ ትልቁ ቀን ትልቁ ጸጸት الندامة الكبرى ወደኛ ከመምጣቱ በፊት ወደ ጌታችን ወደ አላህ ተዓላ ተውባ ማድረግ አለብን። አላህን መለመን አለብን ማለት። እኛም ኢንሻአላህ የዛሬ ሙሐደራችን እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከሚከስሩ ሰዎች ሳይሆን ከሚድኑ ሰዎች አላህ ያድርገን። ከሚጸጸቱ ሰዎች ሳይሆን ከሚድኑ ሰዎች አላህ ያድርገን። በቀብር ውስጥም ከሚደሰቱ ሰዎች፣ ሞት አፋፍ ላይ የሚሆነው ከሚደሰቱ ሰዎች፣ ቀብር ውስጥ ከገባንም የውመል ቂያማ ደስተኛ ከሚሆኑ ሰዎች አላህ ያድርገን። ኻቲማችን ደግሞ አላህ Subhanahu Wa Ta'ala ያሳምርልን። መልካም ስራን አላህ ያግራልን። ከመጥፎ ስራ አላህ ያርቀን። ተውሂድ ላይ አላህ ያኑረን። ሱና ላይ አላህ ያኑረን። መልካም ስራ ከሚሰሩ ሰዎች አላህ ያድርገን። اللهم اغفر لنا ذنوبنا جميعا دقه وجله خطأه وعمده سره وعلانيته أوله وآخره. ይህን ይመስላል የዛሬ ሙሓደራችን። هذا بالله التوفيق والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.